አሰልጣኝ በጸሎት፣ ጨዋታው እንዴት ነበር በአንተ እይታ?
ጨዋታው ያው እንግዲህ specially ስትሸነፍ ያው ብዙ እንትን አለው፣ ህመም አለው። እንደ አጠቃላይ ብዙም አልተደሰትኩም በጨዋታው፣ ደስተኛ አይደለሁም፣ ጥሩ አልነበረም፣ ጥሩ ነው ብዬ አላስብም።
እንግዲህ ሶስት ጎሎች ተቆጥሮባችሁ ስትሸነፉ ይሄ ለሁለተኛ ጊዜ ነው። የተከላካይ ክፍሎች የመከላከል ተጋላጭነታቸው ያሳስብሃል?
ያው እሱ እንግዲህ ተከላካይ ክፍሉ ላይ ብቻ ሳይሆን እንደ አጠቃላይ የመከላከል ነገራችን መስተካከል አለበት። የመከላከል አደረጃጀታችን ከየቱ ጀምሮ ነው መከላከል አለብን የሚለው እኔ አሁን እየሰራን ነው ለማስተካከል። ዛሬ የተሻለ እናስተካክላለን ብለን ነበረ። እንግዲህ ዛሬም ለማስተካከል አልተሳካልንም። እንግዲህ ቀጣይ ደግሞ ያው ሰርቶ የማስተካከል ስራ ነው፣ ሌላውን ችግሮችን የማረም የማስተካከል ስራ ነው ከዚህም በኋላ የሚጠብቀን ማለት ነው።
ባለፉት ስድስት ጨዋታዎች ውስጥ አንድን ያሸነፋችሁ፣ ሶስት ሽንፈት አለ። ይህ ተጫዋቾችህን ሁለት ሽንፈት የተጫዋቾችን ስነ ልቦና በመመለስ ላይ ምን መስራት አለብህ ብለህ ታተኩራለህ?
ያው እንግዲህ ስድስት ጨዋታ ተጫውተን ማሸነፍ የቻልነው ሁለቱን ብቻ ነው።
ሶስት ሽንፈት አለ።
እንደ አጠቃላይ እኛን የሚመጥን አይደለም ያለንበትን ቦታ፣ ያሸነፍነው የጨዋታ መጠን ከአምና ከነበረን አንፃር። እንግዲህ ይሄ ልክ በዚህ ልክ ባይሆንም እንደዚህ ሊሆን እንደሚችል ከመጀመሪያው ጀምሮ እንደ ባለሙያ የምታውቀው ነገር አለ። ምክንያቱም አጠቃላይ ቡድንህ የስኳዱ ጥልቀት ምን ይመስላል፣ እንደገና ዝግጅቱ ምን ይመስላል፣ እረፍቱ ምን ይመስላል፣ አሁን ያለንበት ሁኔታ ምን ይመስላል የሚለውን፣ እንደገና ደግሞ የተጋጣሚ ቡድኖች ለእኛ እና ሻምፒዮን ከመሆናችን አንፃር የሚሰጡት ግምት፣ ተዘጋጅተው የሚመጡበት መንገድ ምን ይመስላል የሚለውን ስታይ ብዙ ነገሮች ከባድ እንደሚሆኑብን መጀመሪያው እናውቀው ነበረ። እንግዲህ ያንን ባለን አቅም ባለን በቻልነው መጠን ለማስተካከል እና ወደ አሸናፊነት ለመመለስ እና ጥሩ ቦታ ላይ ለመገኘት አሁንም ጥረት እናደርጋለን። ገና ነው ውድድሩ፣ ገና ነው፣ ምንም ይሄ ገና ማራቶን ነው ውድድሩ። እርግጥ አሁን ያለንበት ቦታ እና ያለንበት ደረጃ ጥሩ ባይሆንም ነገር ግን ተስፋ ቆርጠን ወደኋላ የምንልበት ወይም ደግሞ አንገታችንን የምንደፋበት ነገር ምንም ነገር የለም። በቃ መስራት ያለብንን ድክመት ለማረም እና ለመነሳት ነው የምናስበው።
አመሰግናለሁ። አሰልጣኝ ደግ ያደርጋል፣ የአምና የሊጉን ሻምፒዮን በሰፊ የጎል ልዩነት አሸንፋችኋል። ጨዋታው እንዴት ነበር?
ያው እንግዲህ እንዳየው ጠንካራ ጨዋታ ነው። ኢትዮጵያ ንግድ ባንክ ሊጉ ላይ ካሉት ጠንካራ ቲሞች ውስጥ አንዱ ነው። አምናም ዋንጫ ያነሳ ቡድን ነው እና ከዚህ አኳያም ስትመለከተው በጣም ጠንካራ ነው። አንድ ላይ የቆዩ፣ ከምንም በላይ ደግሞ እርስ በርስ የተግባቡ የተብላላ team ነውና እንደነዚህ team ጋር ስትጫወት ፈተናውን ከባድ ያደርገዋል። ሆኖም ግን ልጆቻችን 90 ደቂቃ እንዳየኸው እንግዲህ ከጭማሪው ደቂቃ 7ቱ ደቂቃ ጨምሮ ያላቸውን 100% ነው የሰጡት እና ከጨዋታ ጨዋታ ቲማችን ላይ እድገት እያየን ያለነው። አንዱ ችግራችን የሚገኙ የግብ አጋጣሚዎችን የመጨረስ ችግር ነበር። እሱን በተወሰነ መልኩ መቅረፍ የቻልንበት ጨዋታ ነው ብዬ አስባለሁ። ይህን እንግዲህ ማስቀጠል ነው ከኛ የሚጠበቀው እና እንደ ጨዋታው ያገኘነው 3 ነጥብ ይገባናል። ልጆቻችን ሜዳ ላይ እንደነበራቸው የጨዋታ እንቅስቃሴ፣ በጨዋታው ላይ እንደነበረን ብልጫ ያስመዘገብነው ውጤት ተገቢ ነው ብዬ አስባለሁ።
በሙሉ ትኩረት ነው እንዳልከው ሙሉ 90 ደቂቃውን ብልጫ ወስዳችሁ ስትጫወቱ የነበረው። ለተጋጣሚያችሁ የሰጣችሁት ግምት ወይስ ከጨዋታ ጨዋታ ቡድን ማደጉን ማሳያ ነው?
ያው እንግዲህ እንደምታየው ንግድ ባንክ ጠንካራ ክለብ ነው ብያለሁ። ተገቢውን ክብር ሰጠን ነው ለየትኛውም team የምንጫወተው። ዛሬ ልጆቻችን የነበራቸው ጨዋታውን አሸንፎ ለመውጣት ጥረት ባለፉት ጨዋታዎችም በሜዳ ላይ ያሳዩት የነበረውን እንቅስቃሴ ነው። እያደገ የመጣ የሜዳ ላይ እንቅስቃሴ አለ። እንደ team በማጥቃቱም በመከላከሉም የነቃ የሽግግር እንትን ላይ የነቃ ተሳትፎ ያደርጋሉ። Committed ሆነው ነው እያንዳንዱን እንቅስቃሴ የሚፈጽሙትና ልጆቻችን የእርስ በእርስ መስተጋብራቸውም ከጊዜ ጊዜ እያደገ፣ የእርስ በእርስ የመናበብ አቅማቸውም እያደገ ነው፣ እየጨመረ ነው የሄደውና ከዚህ አኳያ ያገኘነው ውጤት የልጆች ጥረት በጉልህ የሚያሳይ፣ የነበራቸውን በሜዳ ላይ እንቅስቃሴ የበለጠ አጉልቶ የሚያሳይ ነው። 3 ነጥብ ብቻ ሳይሆን ሶስት ጎልም ጭምር ነው ያገኘነው በዛሬ ጨዋታ እና ለእኛ ትልቅ ስኬት ነው።
ያገኛችሁትን የግብ አጋጣሚ አለመጠቀም እንደ ክፍተት አንስተው የመታረሙን በየእንቅስቃሴው እያየን ነው። ግን ባለፉት አምስት ጨዋታዎች የተቆጠረባችሁ ደግሞ አንዱ ጎል ነው። የመከላከል አደረጃጀትንስ እንዴት ታየዋለህ?
አሁን እንግዲህ እንደ team ነው፣ በሁሉም department ላይ የተሻልን ሆነን ለመገኘት ነው ጥረት የምናደርገው በየጊዜው። እንዳልከው አነስተኛ ግብ ካስተናገዱ ጥቂት team ኦች ውስጥ አንዱ የኛ ክለብ ነው። ይህንን የበለጠ ማሳደግ እንፈልጋለን። ከአምስት ጨዋታዎች ያላነሱ clean sheet ኦች አሉን በጨዋታዎች ላይ። ስለዚህ ይህንን የበለጠ ባሳደግን ቁጥር ጎል የማታስተናግድ ከሆነ በየትኛውም ደቂቃ ውስጥ ጎል የማግኘት እድልህ ሰፊ ነው የሚሆነው እና በራስ መተማመንህም አይወርድም። ስለዚህ ይሄንን ልጆቻችንም understand አድርገውታልኝ። ዘንድሮ እንደምታየው ሊጉ እጅግ በጣም ፈታኝና ከባድ ነው። አሁን ላይ ሆነህ ይሄ እንዲህ ይሆናል ብለህ ግምት የምትሰጥበት አይደለም። ስለዚህ በእያንዳንዱ ጨዋታ የምታገኘው ነጥብ እጅግ በጣም ወሳኝ ነው። በኋላ guarantee ይሆንሃል። እንግዲህ እንደ አዲስ team ማለት ነው የኛ team ዘንድሮ እንደምትመለከተው አብዛኛውን ከስድስት ያላነሱ ቋሚ ተሰላፊዎችን miss ያደረግንበት ውድድር አመት ነው። አሁን የመጡት ልጆች ደግሞ 100% ለክለባቸው ለለበሱት ማሊያ ታምነው የሚችሉትን ሁሉ ጥረት እያደረጉ ነው እና ያሉት። በሂደት team ኣችንን እየገነባን እየሰራን የምንሄድበት የውድድር አመት ነው ብዬ አስባለሁ። ከዚህ አኳያ በጊዜ የምናገኛቸው ነጥቦች ትልቅ ጠቀሜታ አላቸውና ለእያንዳንዱ ጨዋታ ተገቢውን ትኩረት ሰጥተን እንጫወታለን ብዬ ነው የማስበው።
እንዲህ አይነት ጠንካራ ጨዋታ በአሳማኝ ብቃት ማሸነፍ በቡድን በቀጣይ ጨዋታዎች ላይ የሚፈጥረው ተነሳሽነት እንዴት ነው?
እውነት ነው፣ ይሄ ትልቅ ነገር ነው። እርግጥ ነው በጣም ትልልቅ ጨዋታዎችን ባለፉት አመታትም እያሸነፍን መጥተናል። ዛሬም ትልቁን game ነው አሸንፈን የወጣነው እና ልጆቹ በራስ መተማመን ከጨዋታ ጨዋታ እያሳደገልን ይሄዳል ብዬ አስባለሁ። ከምንም በላይ ግን በጨዋታው ላይ የምታገኘው ነጥብ ደግሞ guarantee እየሆነ ስለሚሄድ በራስ መተማመንን ያሳድጋል ብዬ አስባለሁ። እና እንደ አጠቃላይ ላገኘነው ውጤት ልጆቻችንም ለሜዳ ላይ የነበራቸው እንቅስቃሴ እግዚአብሔር ይመስገን። ለተመዘገበውም ውጤት ለልጆቻችን ትልቅ ክብር ነው ያለኝ። ይህ ውጤት እንግዲህ በርቀት ሆነው ለሚደግፉን ደጋፊዎቻችን እንዲሁም ደግሞ በቅርበት ምንም አይነት ነገር እንዳይጎልብን እገዛ እያደረጉልን ላሉ የክለብ አመራሮች ስጦታ እንዲሆን ነው የምመኘው።
አመሰግናለሁ።
እኔም በጣም አመሰግናለሁ።